ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የቤት ኮተት ጎጆ ቤት ይናፈቃችሁ። እንደዛ አይነት ቤት ደግሞ ይናፍቃል እንዴ? እኛ ያለነው እኮ ምን የመሰለ ቤት ነው እንዳትሉ እንግዲህ። ይሄ ምንድን ነው? ዱባ ባለፈው እኮ ነው። ይሄ የመንገድ ቦታ ነው። ከዛ ሰው ካየ ማሻላ አይልም። ይሄ ያለበስኩት ያወጣ አያችሁት፣ እንዴት እንዴት አድርጎ እንደሚያወጣ። በነገራችን ላይ ያው እናቴ ቤት ነው ያለሁት። ዝም ብዬ ሂጄ ነው እንግዲህ እንጂ ለማደር ምናምን አይደለም እላችኋለሁ ውዲቶቼ። በዛ በኩል አያችሁት። አይኔ እያት እኔ የቆጮ እንትን ምን ይመስላል? ይሄ ደግሞ ማር ነገር እንትን የሚወጣበት እንትን የለም። ስሙ ምን ነበረ? በእኛ በሰልጥኛ ኢንዣት ይባላል። በእንትኑ እኔ እንጃ አላውቀውም። በዛ በኩልም ዱባ አለ። ተይ በቆሎ አየሩ ደበና ነገር ነው፣ ደበናማ ነገር ነው። ተይ ናሽን ልጄን አዥያት ነው። በነገራችን ላይ ቤት ከተውካት እንትን ትላለች። ይሄ በቆሎ ይናፈቃችሁ ካላችሁ ጫትም የምትቅሙ ልጆች ካላችሁ እንግዲህ ጫት ጎመን ደስ ይላል። በነገራችን ላይ ያው እናንተ ጋር ሙቀታማ ነው እንግዲህ እና ደግሞ ክረምት ነው። ይሄ ጫት ነው። ጫት ጫት አንድ ሁለት በቆሎ ለመስረቅ ነው የመጣሁት በነገራችን ላይ እላችኋለሁ። በዚህ ቦታ እንዳልወድቅ ብቻ። ይሄ ባቄላ ነው። በዚህ ቦታ ድንች ተበልቶበት ነበረ። ይሄ በቆሎ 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 በነገራችን ላይ ደርሰዋል። ከውስጡ ጅብ ካለ እንግዲህ ምንም ማድረግ አይቻልም እላችኋለሁ። ይሄ መንገድ ነው። ይሄ ጫት ነው። ጫትም የናፈቃችሁ ልጆች ካላችሁ እንግዲህ ምን እናደርግ፣ ቃሙ ቃሙ። ያው ባለቤትሽ የቃመ ነው አንቺም የቃምሽ ነው ያላችሁኝ ነው እንግዲህ እየይበት ነው። ዛሬ ነው ያወጣችሁ እናቴ። ወይኔ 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 ወይኔ። በቆሎ ደግሞ እንዴት እንዴት የናፈቃችሁ እዩት። ይሄ ወፍ ነው የበላው። በነገራችን ላይ አንድ ሁለት በቆሎ ለመስረቅ ነው የመጣሁት። እናታችሁ እኮ ቅርብ ቦታ ካላችሁ እንግዲህ አንዳንድ ነገር ሰርቃችሁ ትወሳላችሁ ማለት ነው። ግን አልተጀመረም በቆሎ። እስኪ ለመስረቅ አንድ ሁለት በቆሎ ለመስረቅ መጥቻለሁ። በሱ ለምን አልቀርጽም ብዬ እንትን አልኩት ማለት ነው። ያው መቼም የእናታችሁ ቤት ሁሉም ነገር ትደፍራላችሁ፣ ግን የማንም ቤት ደፍራችሁ አትሄዱ። ማሻአላህ ተባረከ አላህ። Wow wow wow! እንዴት አድርጌ እንደሚሰርቅ ጉራ ገባኝ። እቺ ደግሞ ቀውጧ ልጄ ጉራ ገባኝ። ወላሂ ለምን ገባሽ? ለምን መጣሽ? ይሄ ቦታ ለመስረቅ ነው የመጣሽው ምናምን ትለኛለች። እናቴ ገበያ ሄዳለች። በዚህ ቦታ ላጥፋ እንዴት ላድርግ? ይሄ ደግሞ ገና ነው በነገራችን ላይ ይሄም አለ። በነገራችን ላይ ያው ገጠር አካባቢ መሬት ካላችሁ የተለያየ ነገር መስራት ትችላላችሁ። ግን ያው የኔማ አለች፣ ግን የተለያየ ነገር ለመስራት አትመችኝም። ብቻ አልሐምዱሊላህ ይሄ ራሱ የሌለው ስንት አለ። ከልጄ ጋር ለመግባት አልተመቸኝም። በቁም ነገሬ ነው የሚላችሁ። ይሄ ሁሉ ቀርጬላችሁ ማለት ነው። Like አርጎ ገባ። ወይኔ እንዴት አባቱ እንደሚያ ጅብ ካለበት እኔ እንጃ። ልጄ ዛሬ አለቀላት። ይሄ በቆሎ አያችሁት? ፈጣሪ ወይ ስንት እንዳይነት እንደ አንዷ በቆሎ ናት። ማሻአላህ በሉ ማሻአላህ ማሻአላህ። ይቺ ልስረቅ። ወይኔ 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 እንዴት አድርጌ ለማውጣት ወይኔ ወይኔ ወይኔ! አሁን አንድ እጨምራለሁ። ከዛ በኋላ ላጥ ብዬና ቤት ሄዳለሁ። ወይኔ ማን ነው አለ? አባቴ መስሎኝ ነው ወላሂ የደነገጥኩት። ሰው ስላልጀመረ ነው ውዴቶቼ፣ ቤትም አልተጀመረም። ለዛ ነው ፈርቼ ወላሂ አመና አንድ ሰው ሳይጀምር እኔ ጀመርኩት። ልጅ አርግዤ ነበረ አስፈለገኝ ማለት ነው። እና ቪዲዮን እስከ መጨረሻ እዩልኝ። ወይኔ የተኛው ልስበር ያልኩ ነው፣ ግን በኋላ እንዴት አድርጌ ዘንቢሌ ላይ እንደምከተው እኔ እንጃ፣ ጉራ ገባኝ። የተኛው እንደመሰብር ማለት ነው። ወይኔ ተይ አንቺ ልጅ፣ ወይኔ ወይኔ፣ እንደምን እንዴት የሌባ የበቆሎ ሌባ ሰው አለ እንዴ? ወይኔ ባልገባ ይሻለኝ ነበረ ወላሂ። እቺ ደረቅ ትሆናለች ይሁን እኔ እንጃ። እቺ ልስበራት። ወይኔ የሚያወራ ሰው አለ። ፈጣሪ ወይ ወይኔ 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 ወይኔ! ሁለት በቆሎ ነው የሰረኩት። እንግዲህ በቃ ያቺ ልጅ ታይ፣ ይኸው እንዴት አድርጌ እንደምወስደው እኔ እንጃ እላቸዋለሁ። ውዴቶቼ ቪዲዮን እስከ መጨረሻ እዩልኝ። እስኪ መግቢያዬ ደግሞ የት እንደገባው። ወይኔ ወይኔ፣ ይሄ ባቄላ ነው። ይሄ ጎረቤቴ ነው። እንግዲህ የናፈቃችሁ ካላችሁ አሁን ከዚህ ቦታ የእግሬ ያስታውቃል የገባውበትን። እንዴት አድርጌ እንደሰረኩት እንግዲህ ምን ታረጉታላችሁ? ቪዲዮን እስከ መጨረሻ እዩልኝ እላችኋለሁ ውዲቶቼ እና እላችኋለሁ። ይሄ ዱባው ነው። እዚያች አትጮይ የሰረኩት እንትን ታደርገዋለች። ወላሂ እንዴት እንዴት አድርጌ በዘንቢሌ እንደማገባው እኔ እንጃ። አንቺ አታይም አታይም። በነገራችን ላይ ይሄ ጎጆ ነው፣ ኮተት ነገር ነው። የገጠር ሰው መቼም እንግዲህ ይሄ ባህር ዛፍ ነገር አልናፈቃችሁም? ይሄ ላም ናት። የላሟ ባለቤቷ ነው ያን ማለት ነው። ወይኔ በቤት ልጅ አለ መሰለኝ። መጣሽ? ሄደሽ መጣሽ? ምን የሰራሽ ነው? ወይኔ እንዴት ላደርገው